አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ የሀገሬ ልጆች ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይሄን ነገር የሚያስታውሳለ ግን እኮ ግራርም ይሆናል መሰለኝ።
ኧረ ግራር አይደለም፣ ትክክለኛ ሎሚ ነው።
ይሄ ሎሚ ነው። በዚህ ነበር እንትን ስንል የነበረው፣ ጆሮአችንን ስንበሳ የነበረው የዛሬን አያርገውና ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ?
እኔ ራሱ በዚህ አይደል ጆሮ የተበሳው የሚገርምሽ።
ዛሬ ትዝታ ነው ብታው ጓደኞች ራሱ በዚህ ነው። የረ ያጋምምሽ ውሃ አለ።
ያጋምሽ ውሃ አለ፣ ግን ያው normally እንደዛ አይነት ነው። ዞሮ ዞሮ
አዎ እንደዛ አይነት እና ግን አስታወሳችሁ?
የሎሚውን ስናየው ትዝ አለን እንጂ normally በእንደዛ አይነት የተበሳ ነው።
ኢትዮጵያዊነት ትዝ ይላል። በቃ እኛ የገጠር ልጆች ሁሌም ቢሆን አገራችንን አንረሳውም። ገባችሁ? እና ማንነታችሁን አትርሱ። የአዲስ አበባ ልጅ ነኝ እያላችሁ የምትላ ሴት ሁላ ገጠር ተወልዳ አድጋ ራሳችሁን አትቀይሩ። እኛ በዚህ ነው ውበትን የምናመጣው። በዚህ ገባችኋ አይደል? አንቺ ነይ ነው ወላሂ። በአሁኑ ሰዓት ግን እዚህ ሀገር ሂደው ሆስፒታል ምናምን ሂደው ነው። እኛ ግን
የሚገርምሽ ማለት ነው የሚገርምሽ አሁን እንደዚህ group ላይ ምናምን ስናወራ የት ሀገር ልጅ ነሽ ምናምን ስንበባል እኔ የአዲስ አበባ ልጅ ነኝ ይላሉ። ማንነታቸውን ይደብቃሉ። እዛ ገጠር በአፈርና በእንትን ተጫውተው
ገጠር በመውለዴ በጣም ደስ
እና ማንነትሽን አስደብቂ፣ በማንነትሽ ልትኮሪ ይገባል እንጂ ወደ ኋላ እኔ አዲስ አበባ ልጅ ነኝ ማለት የለም።
አዲስ አበባ ላይ ሲጀመር ማለት ነው ወይ እንትን ስራ ያን ስራ ታውቁታላችኋ፣ ወይም እዛው በሀገሯ ሰርታ ትኖራለች እንጂ አዲስ አበባ አትሰደድም። ሲጀመር የምንሰደደው እኛ የገጠር ልጆች ነን፣ የድሃ ልጆች ነን። የአዲስ አበባ የድሃ ልጅ እንኳ ብትሆን ስደትን አትመርጥም። ለምን ታስተዳደጓ በቃ የምታውቀው የኑሮ ደረጃ አይዋ እንደዛ እንጂ ግን የኛ የገጠር ልጆች አረብ ሀገር መተን የሀገርሽን አዲስ አበባ አሁን በወሎ አካባቢ ራሱ እኔ የሚያጋጥመኝ የደሴ ልጅ ያልሆኑት የደሴ ልጅ ነኝ ይላሉ። እኔ ግን በደሴ ዙሪያ ከተማ በደሴ ዙሪያ 020 ቀበሌ ከደሴ 20 ኪሎ ሜትር ራቅ ብሎ የምትገኝ ከተማ ውስጥ ነው የተወለድኩት። ግን እንደዚህ ራሴ ደሴ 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 ብዬ እኔ ወላሂ አላካብድም ሀቂቃ ማለት ነው። ለምን እንደዚህ አንሁን። በቃ ከተማ ያላደግነው ከተማ ላይ እኔ ከተማ አላደግኩም፣ ገጠር ነው ያደግኩት። ግን አሁን ሰርቼ ከተማ ለመኖር ግን ተስፋ አለኝ ኢንሻአላህ ሰው ሰላም ከሆነ። ግን እናትና አባቶቻችሁ እዛ ጋር ከብት እየጠበቁ ይቺ ምንድን ናት? በ3 ወር በ4 ወር የአረብ ሀገር መጥተው እኮ ነው አባቴ።
የሆነች የኛ ሀገር ልጅ ብነግርሽ አዲስ አበባ ነው አረብ ሀገር ብዙ ጊዜ ቆይታ ሄዳ ዱባ ታውቂያለሽ? የዱባ ሰርተው ሰርተው ሰጥተዋል።
እዛ ሀገርም እኮ አለ።
ይሄ ምንድን ነው ስትል ዱባ ነው ብላታል። ድባ ድባ ምንድን ነው አለች አሉ። 3 አመት ነው 2 አመት እኮ አዲስ አበባ ቆይታ ነው። እና
ሲጀመር አረቦቹ በተለይ አሁን እኛ ቤት በጣም ነው ዱባ የሚገዛው፣ ይበላሉ።
እና እና እኛ ኢትዮጵያዊነታችን መቼም አይረሳንም። እዚህ መተን ራሱ ይሄን አይተን አስታወስን።
አዎ ኢትዮጵያ አሁን እነሱ የተለያዩ የሌላ ሀገር ዜጋዎች ይሄን ይበላሉ። የእንትኑ ቅጠሉን ተታች ያለው ግን ድንች፣ የሱካር ድንች ቅጠሉን፣ እኛ ግን እኛ አንበላም።
የቀጠፉ
ኢትዮጵያ አዎ ፍሬውንም ቦታ አንሰጠውም እንኳን ይሄን ግን ይኸው እነሱ ቅጠሏንም ተታች ከታችም እየጠበቁ ተላይም ቅንጥብ ቅንጥብ እያደረጉ እየሰሩ ይበላሉ።
ፍሬውን ራሱ ማን ጉዳይ ይላል።
እና አልሐምዱሊላህ እኛ ሀገራችን ብዙ ጊዜ ኢትዮጵያን የሚታወቁ በተለይ ሰውዬ አሁን ሲያወራ የስጋ ሀገር እንደሆነ ነው፣ ሀብታም እንደሆነ ነው። እኛ ኢትዮጵያኖች ስጋ እንጂ ዶሮ እንጂ እንደዚህ ትኩረት የለም ቅጠላ ቅጠል ላይ። ግን ቅጠላ ቅጠል ነፍ ነው ያለው። እንደዛ አታክልት ላይ ምናምን ነገር ትኩረት አናረግም እንጂ ከድንች ወይም ከቲማቲም ምናምን ውጭ ቦታ አንሰጥም። ሌላ ሀገር ዜጋ ግን ይሄው ቅጠሉን እንኳ አይተውትም። የምኑ የዚህንም ቅጠል ይበላሉ።
ፍሬው እስኪያድግ አይጠብቁም። ቅጠሉን በልተው
አዎ ወላሂ አሁን ይሄ ስንት ይቆርጡታል፣ ያቀጠቅጣል፣ ይቆርጡታልና እኛ ኢትዮጵያኖች ሁሌም ቢሆን ጀግኖች ነን እና ባላችሁበት አላህ ይጠብቃችሁ ውድ ሀገሬ ልጆች። እና ወላሂ ማንነታችሁን ለምትረሱ ኢትዮጵያኖች፣ በተለይ ደግሞ አንድ ቤት ለምትሰሩ ሰዎች ለምትመቀኛኙ፣ ወላሂ ብዙ ጊዜ እኔ በማየው ሰዓት እንደዚህ እኔ አሁን እዚህ ቤት አሁን ያሉ ሰራተኞች እኮ አይነጋገሩም። አንዷን ያንዷን አትሰራም። እንደዚህ ለምን እንሆናለን? ለምንድን ነው የማንስማማው? እኛ ኢትዮጵያኖች ስንበላም ከጎረቤት ጋር አንድ ላይ ነው ስንኖርም፣ በቃ ሙስሊም ክርስቲያን። አሁን ጓደኞቼ ክርስቲያኖች ናቸው። እኔ ግን አስፈጥረው ነው እነሱ እንደገና በኋላ የበሉት። አረብ ሀገር ታውቃላችሁ ምግብ የለም ማታ ካልሆነ በስተቀር ማለት ነው። ግን ርቧቸው እያለ ግን እኛን ነው ያስቀደሙ። ሶስት ሙስሊሞች ነበር፣ እኛ በልተን ነው እነሱ እንደገና በኋላ የበሉ። ስለዚህ ይሄ እንግዲህ ፍቅርን ያመለክታል። ቢያንስ እኛ እንኳ ውሃ ሳንጠጣ ስለዋልን አስፈጥረውናል። ለጥቀው እነሱ ያፈጥራሉ።
ያላችሁ ይሄ
ሎሚ ነው።
የሎሚ ሾ
እሾው ግን እንትን ጆሮ ይበጠሳል አይደል?
ሎሚ እኮ በዛ እኮ ነው።
እና እንደዚያ በቃ ማንነታችንን መርሳት የለብንም። ስንገናኝ ፍቅር መሆን አለብን። አንድ ቤት የምትሰሩ ሰራተኞች ደግሞ እንዲሁ please ወላሂ ተስማምታችሁ ስሩ። ዱንያ እንደሆነች ቀሪ ናት። ለመዳም ቤታችሁ አንደኛዋ ለመወደድ አንደኛዋ እንትን ለማለት አታጣቁሩስ በሳችሁ። የመዳም ቤት ቀሪ ነው። እናንተ ግን ሀገራችሁ በሰላም ለመግባት ለአንዷ ለአንዷ መልካም መመኘት ነው። ግን አንዷ ለአንዷ መመቀኘት የለባትም። መስማማት አለብን ነው የምለው አይደል?
እውነት ነው።
በቃ ሀገራችን በአሁኑ ሰዓት ያለችበት ሁኔታ አስከፊ ነው። ለምን ሁሉም ሰው በቃ ዘረኝነትን ያወራል፣ ምን ይላል። እንደዛ ሳይሆን ዘረኛ ከምንሆን እኛ በቻል ነው እንግዲህ አረብ ሀገር ስንመጣ እነሱ ኦሮሞ ናት አማራ ናት ብለው አይደለም ያመጡን፣ ኢትዮጵያዊ ናት ብለን ነው። ስለዚህ እኛም ኢትዮጵያውያንን ተላብሰን አገራችን ለመሄድ ጥንካሬ ጠንክረን ሰርተን፣ ለወንዶችም ደግሞ ብር አትላኩ። ወላሂ ወንድ ቢሄድ ይመጣል። እያየነው ብዙ እህቶቻችን እያለቀሱ ተስፋ እየቆረጡ ነው። ታላኩለት ይቀየማል፣ ታላኩለት ይተወኛ ብላችሁ አትሰቡት። ብራችሁም ያለቀለት ትቷችሁ ይሄዳል። ስለዚህ ይሄ ነገር ውድ እህቶቼ እንበርታ። ወላሂ 24 ሰዓት እግራችን የተንቀጠቀጠ ድርቅ ብሎ እግራችን ራሱ መቼ እንደሚስተካከል አናውቅም። ለምን ከጧት ጀምረን የምንውልበት ማለት ነው።
ዘቢባ እንዳልሽው እዚህ አረብ ሀገር ስንመጣ አንዷ ቀድማ ልትመጣ ትችላለች፣ አንዷ ደግሞ በኋላ ልትመጣ ትችላለች። እንዳልሽው እሷም ብላ አይደለም የመጣችው፣ እሷም ደግሞ እሷ አለች ብላ አይደለም የመጣችው። እና እግዚአብሔር ሰውን ሲያገናኘው ወይም ሲያለያየው አንድ ምክንያት አለው። እዚህ ቤት አብረው ሰርተው ፍቅር ሆነው ቤተሰብ ከቤተሰብ ተዋውቀው ኢትዮጵያ ሄደው ጓደኛሞች ቢሆኑ ፍቅራቸው የደረጀ ነው እንጂ የሚሆነው የበለጠ ነው የሚሆነው እንጂ እዚህ ጋር ጠብ እንትን ብለው
ጠብ እየፈጠረን እኛ ሰፊ ቋንቋ ስለቻልን ሰዎችን ማሰቃየት የሰዎችን ባህሪ ካወቅን ደግሞ አናስቀይማቸው፣ በቃ አናስቀይማቸው፣ እናስረዳቸው። ቤቱን ካወቃችሁት የቤቱን ባህሪ በቃ በእርግጥ ሁሉም ቤት አይመችም፣ ግን ቻይ አይዞሽ አብሽሪ ነው በአሁኑ ሰዓት። ኢትዮጵያም ደውለሽ እኮ አብሽሪ እንጂ የሚረዳሽ የለም። ግን የሆነ አብሽሪ የሚልሽ ሰው ያስፈልጋል በስደት ዓለም ውስጥ ሆነሽ። እና ይሄን ነገር ውድ እህቶች በተለይ ሁለት ሶስቱ ናቸው የምትሰሩ ፍቅርን ስበኩ። ጓደኛሽ ቅድም እንዴት ታውቂያለሽ በጣም ጥሩ ልጅ ናት አለኝ። እንደውም እኔ ቆይና እንዳመሰርተን አብረን እኔ ስሄድ ትሄጃለሽ ምናምን እያልኳት ነው እያለኝ ነበር ሲላ ማለት ነው።
እና በቃ ለዚህ ለሚገናኙት ኢትዮጵያ ሄደው ደግሞ እንደው ሌላ ቢቀር በአጋጣሚ ታክሲ ውስጥ ራሱ ሊገናኙ ይችላሉ። በአጋጣሚ በአንድ ትራንስፖርት ወደ ክፍለ ሀገር ሊገናኙ ይችላሉ። እንደው እግዚአብሔር ለአንድ ምክንያት አድርጎ እዚህ ተጣልተው ተለያይተው እንደው እግዚአብሔር ለአንድ ምክንያት አድርጎ በሆነ ነገር ሊያገናኛቸው ይችላል እዛ።
ትክክል።
እና የቻልነውን አክል ተዛዝነን ሰርተን
ኢትዮጵያኖች እኮ ስንባል መተዛዘን አለ፣ መተሳሰብ አለ። እንደዚህ ጭካኔ የሞላበት ዘመን ሆነ።
በጣም
እንኳን ኢትዮጵያ ውስጥ ያሉት ውጭ ሀገር እኛ አስበሳችን ሰራተኛ ለሰራተኛ በቃ መመቀኛኘት ነው። ይሄ ነገር
እኔ ብነግርሽ ማለት ነው እኔ ብነግርሽ እንደውም አረብ ሀገር ብዬ ቤይሩትም ሆነ እዚህ ዱባይ ከመጣ በኋላ እንደውም እኔ የሰው ፍቅር ማብጀት የሰው ፍቅር እንትን የጨመረ የዛኔ ነው። ምክንያት እኔ ቤይሩት ላይ ያለው 4 አመት ስቀመጥ ስልክ አልነበረኝም። ቤተሰቦቼንም አላወራም። አንድ ከቤትም ብዙ ጊዜ አልወጣም። አንድ ኢትዮጵያዊ ካገኘኋት ሳምንት ሙሉ ደስ ይለኛል። ያችን ልጅ እኮ አላወራኋትም፣ የራሴ ብሔርም ትሁን አትሁን hi ብዬ ወይም ስልኳን አልተቀበልኩም ወይም አላወራኋትም። ግን ማንነቷ፣ መልኳ፣ ደሟ ኢትዮጵያዊ ስለሆነች ሳምንት ደስ ይለኝ ነበረ። እና እንደዚህ አንድ ላይ በልተን አንድ ላይ ጠጥተን ስራ ተጋግዘን ወደ ሀገራችን ብንገባ እግዚአብሔር ደግሞ ያሰብነውን ሁሉ በተስፋ ይሞላልናል።
ኢንሻአላህ ያ ረብ። ያው ይሞላል።
ግን ቅን ማሰብ ነው።
ቅን ማሰብ ነው ለሰው
ግን እዚህ ጋር ደግሞ ያው የሰው ልጆች ነንና እንደዛ የማሰብ ሰውም አለና የቻላችሁትን ያክል እባካችሁ ተሳሰቡ። እዚህ ለስራ እንጂ ለመኖር አይደለም የመጣ ነው። የሰው ሀገር መስሪያችን እንጂ መኖሪያችን አይደለም። ምንም ማንነታችን መግለጫ ኢትዮጵያዊ ነው። አንድ እንኳን ስንባል ምንድን ነው የምንባል? አንድ ኢትዮጵያዊ ሰራተኛ አለች ነው የምንባለው። እና የማንነታችን መግለጫ እኛ ኢትዮጵያዊ ነን። እዚህ ሀገር ለስራ እንጂ ለመኖር አይደለም የመጣ ነው። ምንም ቢሆን መጠሪያችን ያቺ ኢትዮጵያዊ ነው የምንባለው። በስማችን እንኳን አይጠሩንም።
አንድ ኢትዮጵያዊ እኮ እሷ ሰራተኛ አላት ነው የምንባለው።
ኧረ በጣም
እና የቻላችሁትን ያክል እባካችሁ ተዛዘኑ፣
እንተሳሰብ፣ ፍቅርን እንስበክ እንላለን። እኛ ውድ ኢትዮጵያኖች እንወዳችኋለን። ባላችሁበት አላህ ይጠብቃችሁ፣ እኛም ባለንበት ይጠብቀን። ሁላችንም በሰላም አላማችን አሳክተን ወደ ሀገራችን የምንገባ አላህ ያድርገን።
በጣም።
ጉሉ አሜን አሜን በሉ። በቃ እንወዳችኋለን ውድ ቤተሰቦቼ፣ መልካም ጊዜ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላማችሁ ይብዛ።
አሜን።